እንደ እምነታችንና እንደ ባህላችን ሁሉ ቋንቋችንም ለወንድ ያዳላል። ወንድ የሚለው ቃል ቃጭል ማንጠልጠልን ብቻ የሚገልጽ ቃል አይደለም። በተለመደው አማርኛ አንድ ሰው ወንድ ነው ሲባል ጀግና ነው፣ ልበ ሙሉ ነው ማለት ነው። ከዕለታት አንድ ቀን ወደ ጦር ሜዳ ለመዝመት የተዘጋጀ ካህን ወግጅልኝ ዜማ ወግጅልኝ ቅኔ፣ ወንዶች በዋሉበት መዋሌ ነው እኔ ብሎ ተቀኝቷል። በቅኔው ውስጥ ወንዶች ሲል ጀግኖች ማለቱ ነው። ወንድ የሚለው ቃል ጀግና ለሚለው አቻ ከሆነ በተቃራኒው ሴት ማለት ፈሪ ማለት እንደሆነ መገመት አያቅትም። አንዲት ሞት የምትንቅ ሴት በጉልህ ብቅ ካለች ወንድ ናት ትባላለች። ከሴት ባህሪዋ አፈንግጣለች ማለት ነው። ይህ ትልቅ ፍርደ ገምድልነት መሆኑን ለመረዳት የሚፈልግ ታሪክን ወደ ኋላ ዞር ብሎ ይመልከት። ወንዶች ለብቻቸው የተሳተፉበት ጦር ሜዳ መኖሩ ያጠራጥራል። ሴቶች በአዋላጅነት ከነበራቸው ሚና በማይተናነስ ሚና በጦር ሜዳ ተጫውተዋል። እናቶቻችን በጦርነት ወቅት መሳሪያ ያቀርቡ ነበር፣ ምግብ ያቀርቡ ነበር፣ ሐሳብ ያቀርቡ ነበር፣ ልብ ያቀርቡ ነበር፣ ደስታ ያቀርቡ ነበር። ምኑ ቅጡ? አንድ፣ መሳሪያ። ዘመናዊ ጠመንጃ ከመምጣቱ በፊት ሴቶች ከሰልና ጨው ወቅጠው ባሩድ ያሰናዱ እንደነበር ያውቃሉ? ባሩዱ ዳሄራ ይባላል።
ሴቶች ተሰብሰቡ እንውቀት ዳሄራ፣ ክርክር አይቀርም ከራስ አዳል ጋራ
እንዲሉ እናቶች። የመጀመሪያው የጦር መሳሪያ ፋብሪካ የእናቶቻችን ሙቀጫ መሆኑን ልብ እንበል። በነገራችን ላይ ይህን ግጥም ሴቶች የዘፈኑት ንጉሥ ሚኒሊክ ከራስ አዳል ጋር ጦርነት ሊያደርጉ ሲሰናዱ ነው። ግጥሙ የዋዛ ግጥም አይደለም። የወቅቱን የፖለቲካ መስመር በስንኝ የሚተነብይ ነው። እንግዲህ ሴቶች በአንድ ሙቀጫ ዙሪያ የማህበረሰቡ ኬሚስት፣ ገጣሚና የፖለቲካ ተንታኝ ሆነው ማገልገላቸውን ልብ እንበል። ሁለት፣ ምግብ። የድሮ ወታደር እንደ ቅርብ ጊዜው ኮቾሮውን በላስቲኩ ውሃውን በኮዳው ይዞ የሚዘምት አልነበረም። ምግቡንና መጠጡን ከዚያው ከጦር ሜዳ ነበር የሚያገኘው። በዚህ የተነሳ ሴቶች ማጀታቸውን ወደ ጦር ሜዳ ይዘውት መዝመት ነበረባቸው። ብዙ ጊዜ ስለ ጦር ሜዳ ስናስብ ቶሎ የሚመጣልን ፉከራ፣ ሽለላ፣ ሁልጊዜ የሚያባርር አርበኛ፣ ሁልጊዜ የሚወድቅ ጠላት፣ የመድፍ ተኩስ፣ የባሩድ ሽታ ወዘተ ነው። በጦር ሜዳ እንጀራ ሲጋገር፣ ወጥ ሲሰራ፣ ጠጅ ሲጣል ማሰብ ለአእምሮ የተለመደ አይደለም። ግና ከባሩድ ጭስ በማይተናነስ መጠን የማዕድ ቤት ጭስ ታሪክ ሰርቷል። ጸሐፌ ትእዛዝ ገብረ ሥላሴ እንዲህ ይላል። እንዲህም እየሆነ አጼ ምኒልክ በአዳራሹ፣ እቴጌ ጣይቱ በእልፍኝ ባለሟሎቻቸውን ወይዛዝርቱን ይዘው ግብሩ አንድ ቀን ሳይጎድል ይዘምታሉ። ከዘመቻ ላይ ጠጁ ማሩ አለመጉደሉ ስለምንድነው ያልህ እንደሆነ ይህንን ታሪክ መመልከት ነው። በስድስት ድንኳን እንጀራው ሲጋገር ሲያድር፣ በአራት ድንኳን ወጡ ሲሰራ ሲያድር፣ ጠጁ በቀንድ በኮዳ ደግሞ 300 600 የሚሆን ገንቦኛ ሲጓዝ ግብሩ ይጎድል ይመስልሃል? በእኔ ግምት ጸሐፌ ትእዛዝ ገብረ ሥላሴን ያክል ለሴቶችና ለሴተኛ አስተያየት ቦታ የሰጠ ጥንታዊ ታሪክ ጸሐፊ ያለ አይመስለኝም። በአብዛኛው የኢትዮጵያ ታሪክ የአዳራሽና የአደባባይ ታሪክ ነው። የእልፍኝ ወይም የጓዳ ታሪክ ከቁጥር አይገባም።
ገብረ ሥላሴ ግን ጦር ሜዳ ዘምቶ መድፉን ነፍጡን እንደሚቆጥር ሁሉ እልፍኝ ገብቶ ምጣዱን እንጀራውን ቆጥሮልናል። አንዳንዴ በማጀትና በጦር ሜዳ መካከል ያለውን ድንበር በዘይቤ ያፈርሰዋል። ለምሳሌ የኢትዮጵያ አርበኞችን የስነ ልቦና ዝግጅት ሲገልጽ የሰራዊቱ ልብ እንደ ምጣድ ግሞ ነበር ይላል። የሰራዊቱን ወኔ ለመግለጽ የተመረጠው የጋለ ብረት አይደለም፣ እሳተ ገሞራ አይደለም፣ ወንድ ያስተውሏል ተብሎ የማይታሰበው የጋለ ምጣድ ነው። የሆነው ሆኖ ሴቶች ግብሩ አንድ ቀን ሳይጎድል ያን ያህል ጊዜ ከጥምቀት እስከ የካቲት ያን የሚያክል መንገድ ከእንጦጦ እስከ አድዋ ሰራዊቱን መመገብ መቻል ከባድ መሥዋዕትነት ነው። ለዚህ መሥዋዕትነት ክብር ባንሰጥ የእናቶቻችን አጽም ወስፌ ሆኖ ይወጋናል። 3. ሐሳብ። የብልህ ሴቶች መላ ታሪክ ቀይሯል። ዝነኛው ምሳሌ እቴጌ ጣይቱ በመቀሌ ጦርነት ያቀረበችው የጦር ስልት ነው። እቴጌ ከተለመደው የወንዶች ደካማ ጎን ከሆነውና ወገንን ለዘግናኝ እልቂት ከሚዳርገው እሳት ራታዊ የውጊያ ልምድ ወጣ ብላ በማሰብ በጣሊያኖች አይበገሬ ምሽግ አቅራቢያ ያለውን ኩሬ በቁጥጥር ስር እንዲውል አዘዘች። መቀሌ ላይ ጣሊያኖች የተደፈሩት እንደ ንግሥተ ሳባ በውሃ ጥም ምክንያት ነው ማለት ይቻላል። ሴቶች ጦር ሜዳ ላይ መሳሪያ ያቀርቡ ነበር፣ ምግብ ያቀርቡ ነበር። ሌላ ምን ቀረ? የሚቀረው ልብ ማቅረብ ነው። በጦርነት ውስጥ ሴቶች ለጀግኖች ልብ ያቀርቡ ነበር ብል አሁንስ በዛ የሚለኝ ይኖር ይሆናል። ሽንገላ አይደለም፣ ሐቅ ነው። ዘመናዊ አዋጊ መኮንን ጠላቶቹን ወደፊት እንዲሄዱለት ሲፈልግ ከኋላ እየተከተለ ባቀባበለው ሽጉጥ እያስፈራራ ይገፋቸዋል። ሲሸሽ በተገኘ ወታደር ላይ የሞት ፍርድ የሚፈረድበት አጋጣሚም ነበር። በወገን ጥይት ከመሞትና በጠላት ጥይት ከመሞት የቱ ይሻልሃል ነው ምርጫው። የጥንቶቹ የጦር ሰዎች ግን ሌላ መንገድ ነበራቸው። ከፍርሃት ይልቅ እፍረት የሚባለውን ስሜት ጀግና ለመፍጠሪያ ይጠቀሙበት ነበር። ይህን ለማድረግ ቀላሉ መንገድ ሴቶች ከወንዶች ጀርባ እንዲሰለፉ ማድረግ ነው። ወንዶች ተዋጊ ከሆኑ የውጊያው ደረጃ መዳቢዎች ሴቶች ናቸው። ወታደር በሚስቱ ወይም በእህቱ ወይም በውሽማው እየታየ መሆኑ ሲገባው የቆጠባትን ጉልበት ያወጣታል፣ ከለገመም ይበረታል። ዋልተር ፕላውደን የተባለ በዘመነ መሳፍንት ዘመን አገራችንን የጎበኘ ፈረንጅ እንደመዘገበልን የወሎ ኦሮሞ ሴቶች ጦር ሜዳ ላይ ከወገን ጦር ጀርባ ይሆኑና ወኔ የሚያነሳሱ ዘፈኖችን ይዘፍናሉ። የጀግንነት ቅኔዎችን ይቀኛሉ። የሚሸሽ ወታደር ሲያዩ ፊቱን ወደ ጠላቶቹ እንዲያዞር ይገስጻሉ። ፕላውደን የተመለከታቸው ሴቶች ማንዘራሽ ወይም አረሆ ይባላሉ። ሁለተኛው ስም አዳራሽ መድረክ ላይ ሳይሆን አረህ ላይ ቆመው ስለሚዘፍኑ የተሰጣቸው ስያሜ ነው። ይህ በወሎ ብቻ የተወሰነ አይደለም። አለቃ ተክለ ኢየሱስ ከደርቡሽ ጋር በተደረገው ጦርነት የጎጃም ጦር ከተሸነፈና ሽሽት ከጀመረ በኋላ የተከሰተ አንድ ትዕይንት ሲተርክ ያን ቀን ላቀች የምትባል ወረሴክ ጦር አጋጣሚ ስትሸሽ በቅሎዋ ጥሏት ከመንገድ ወደቀች። ያን ጊዜ የንጉሡ ጀግና ተገኝ አባ ጆፌ የሚባል ደርቡሽን ሲፈጅ ውሎ ሦስት ስናድር ማርኮ ግራ ቀኝ አንግቶ በጠገበ ፈረስ ደረሰላት። እርሷም እንዲህ አለች፣ እኔስ ደከመኝ ተፋኋ ሞት፣ አዙር ተገኝ በንጉሥ ሞት።
የዚህን ጊዜ ተገኝ አባ ጆፌ ከወደቀችበት ክንዷን ነጥቆ ከፈረሱ ላይ አስፈንጥሮ ታደጋት። ከደርቡሽ ጋር እየዞረ እየተታኮሰ እንኳን እርሷን ሌላውን ደካማ እያበረታታ ወጣው ብሏል። ጀግናው ሰውዬ የወይዘሮ ላቀችን እንጉርጉሮ እስኪሰማ ድረስ በሽሽት ላይ ነበር። ለዚያውም ሦስት የተማረከ ስናድር አነግቶ። የሴትዮዋ እንጉርጉሮ ታምር መፍጠሩን ልብ እንበል። አዙር ተገኝ ስትለው የፈረሱን አቅጣጫ ዞረ። ማፈግፈጉ ቀርቶ ማጥቃት ጀመረ። ከጥቂት ደቂቃዎች በፊት አሳዳጅ የነበረው መልአከ ሞት አሁን ተሳዳጅ ሆነ። ምናልባት ከጳጳስ ግዝት በላይ፣ ከአዋጊ ማስፈራሪያ በላይ ከሴት አንደበት የሚወጣ አዙር የሚል ቃል ኃይል ነበረው። ሴቶች ጀግናው ልብ ሲከዳው ልብ ሲያቀርቡ እንደኖሩ ታሪክ ጮክ ብሎ እንዲህ ይመሰክራል። በአድዋ የሆነውም እንዲህ ነው። እቴጌ ጣይቱ በአድዋ ከሴት ሰራዊቷ ጋር ሆና ጥቁር ጃንጥላ ሲዛ በባዶ እግሯ እየተራመደች ከሰራዊቷ ኋላ ትከተላለች። የሆነ ጊዜ ላይ ሰራዊቱ የጠላት ጦር ተጭኖት እንደ መሸሽ ሲል እቴጌ
አይዞህ አንተ ምን ሆነሃል? ድሉ የኛ ነው በለው
አሉት። ሰውየውም የተናገሩትን ቃልና እቴጌን ባየ ጊዜ ሴት ሲያጠና ወይም ሲያደፋፍር ወንድ መሸሽ አይሆንለትምና ጸጥ አለ። ወኔ እንደ እጃችን እንደ እግራችን በተፈጥሮ ይዘነው የምንወለደው አይደለም። ወንድ ልጅ ከነቃጭሉ እንጂ ከነ ጀግንነቱ ዱብ አይልም። ጀግንነት የማኅበራዊ ግንኙነት ውጤት ነው። በዘመነ ምኒልክ ከዘማች አዝማሪዎች መካከል አንጸባራቂ የነበረችው ዛሬ ግን የተረሳችው አዝማሪት ጣድቄ ናት። ጣድቄ በአድዋ ጦር ሜዳ የጀግኖችን ልብ ቆስቁሳለች። በመቀሌ ውጊያ ጣሊያኖች ለጊዜ መግደያ እርቅ ሲያስቡ ጣድቄ እርቁን የይስሙላና የጊዜ መግዣ መሆኑን በመገንዘብ እንዲህ ስትል ትችት ታቀርባለች።
አውድማው ይለቅለቅ በሮችም አይራቁ፣ ቀድሞም ያልሆነ ነው ውትፍትፍ ነው እርቁ።
አብዛኛው ዘማች ገበሬ ስለሆነ ጣድቄ ጦር ሜዳውን ባውድማ አርበኞችን በበሬ መስላ መግጠሟ ነው። አዝማሪዎች ጀግንነትን ከማወደስ ፈሪዎችን ከመውቀስ አልፈው የንጉሥን ውሳኔ የሚሞግት ሐሳብ እንደሚያቀርቡ ያሳያል። በአድዋ ድል ዋዜማና ማግስት ከተገጠሙ ግጥሞች መካከል የትኞቹ የእሷ እንደሆኑ ለማወቅ አልተቻለም። ግን ብዙ ቀስቃሽ ግጥሞች ከመግጠሟ የተነሳ ሐኪም የረብ የተባለ የፈረንሳይ ጎብኚ ከዝነኛው የስፓርታ የጦር ሜዳ ገጣሚ ከጠሬስ ጋር ያወዳድራታል። ጣድቄ በአድዋ ጦርነት ላደረገችው አስተዋጽኦ ከምኒልክ እጅ ሽልማትና የወይዘሮነት ማዕረግ ተቀዳጅታለች። የአገራችን ሰው የባለሙያን የሙያ ፍሬ የሚወደውን ያክል ባለሙያን አይወድም ነበር። ጎራዴን የሚያከብረውን ያክል ጎራዴን ቀጥቅጦ የሚሠራውን አንጣሪ አያከብርም። እንዲሁም ባለፍ ገደም ካልሆነ በቀር የአገራችን የቤተ ክህነት ጸሐፍት ሥራዬ ብለው የአዝማሪን ታሪክ አይጽፉም። ሕሩይ ወልደ ሥላሴ የሕይወት ታሪክ በሚል መጽሐፉ የቀድሞ ትልልቅ ሰዎችን ታሪክ ሲጽፍ ላመል ያክል የአንድ አዝማሪም ሆነ ሰዓሊ ታሪክ አልጻፍም። ስለዚህ ድንቅ አዝማሪ ትንሽ ዘርዘር አድርጎ የጻፈ ሐኪም የረብ የተባለው ፈረንሳዊ መንገደኛ ነው። ሴቶች በጦርነት ውስጥ የተለመደውን ሥጋዊ ደስታ በመስጠትም ያገለግሉ ነበር። ሩካቤና ትግል አብረው አይሄዱም የሚለው የቅርብ ፍልስፍና ነው። ለዋቢነት የህወሓትን የትግል ታሪክ የሚጽፉ ጸሐፊዎች እንደሚነግሩን በትግሉ የመጀመሪያ ዓመታት ወሲብ ለትልቅ ቅጣት የሚዳርግ ወንጀል ነበር። እንዲህ አይነቱን የዘማች ምናኔ አባቶቻችን አይጋሩትም።
ቀደምቶቻችን በዚህ ጉዳይ ላይ ሆደ ሰፊ ናቸው። ወታደር አብሬሽ አድሬ ሲነጋ ልሙት ይል ይመስል በጦር ዋዜማ ከአብሮ ዘማች ሚስቱ ጋር ያድራል። የቅርቦቹ ወሲብ የከለከሉት ጉልበት ያዳክማል፣ ትኩረት ይሰርቃል ብለው ሊሆን ይችላል። ለጥንቶቹ ግን ትኩረት የሚሰርቀው ማድረግ ሳይሆን መናፈቅ ነው። ምኒልክ ከሚታወቅባቸው ጥቅሶች አንዱ አመልህን በጉያህ ስንቅህን ባህያህ የሚል መሆኑን አንርሳ። ሌሎችን እስካልረበሸ ድረስ የግል ጉዳይህ ከዘመቻ አይከለክልህም የሚል ሐሳብ የያዘ ነው። የወገን ጦር ቀንቶት ድል ከነሳ ሴቶች ሰለባ ይሰበስባሉ። ድል ከተነሳ ራሳቸው ሰለባ ሆነው ይሰበሰባሉ፣ በባርነት ይፈነገላሉ። ውበታቸው የድል አድራጊውን ዓይን የሚስብ ከሆነ የጭንገረድ፣ ጉልበታቸው የድል ነሺውን ዓይን የሚማርክ ከሆነ ባሪያ ይሆናሉ። ከድል አድራጊ ጀርባ ላሉ ሴቶች እንኳን እናቱ የወለደችው አማቱ ኮራች ተጋባችው እየተባለ የተዘፈነውን ያክል በለስ ላልቀናቸው ቀን ለጎደለባቸው ምርኮኛ ሴቶች አንጀት የሚበላ እንጉርጉሮ ሲወርድ ኖሯል። ባሰብኩት ቁጥር ሆዴን የሚያላውሰውን የገላውዲዮስ ዜና መዋዕል ደራሲውን ጉርጉሮ ላካፍል። ወለተ ኢትዮጵያስ ትትከደን አእዳለ ዘማእሰ ወአነዳ ወትለብስ ሰቀ ከመ ሰሌዳ ወትዕንቅ ጋጋ ህየንተ ሀብለተ ወርቅ ዘውስተ ክሳዳ ወህየንተ ቤተ ወይን ወማህሌተ ጽጌ እለ ይልሃው ትርሲ አውዳ ወትካው ደባለ ዲበ ርእሳ ህየንተ መዓዛ እፍረት ወማየሬዳ። ትርጉሙ የኢትዮጵያ ልጅ ቁርበት ደርባ እንደ ሰሌዳ ማቅ ተከናንባ በወርቅ ድሪ ሀብል ፋንታ አንገቷ ቀንበር ጠልቆላት የዘፈን ቤቷ ፈርሶ አደባባይዋ በልቅሶ የትካዜ ጭጋግ ለብሶ በሽቶ መዓዛና በጽጌረዳ ፈሳሽ ፋንታ በገጿ ትቢያ ተነስንሶ። ጦር ካለ ምርኮ ብቻ ሳይሆን ሞት አለ። ሞት ባለበት አልቃሽ ሴቶች ይኖራሉ። የሴቶች የቀብር ላይ እንጉርጉሮ የተዋጣለት ፍልስፍና ነው። እንዲያውም የኢትዮጵያ ፍልስፍና የተወለደው ከእናቶቻችን ዝቅዝቅ ነጠላ ሳይሆን አይቀርም። ስለ ጥፋት፣ ስለ ሞት፣ ስለ ሕይወት፣ ስለ እምነት የነበራቸውን አስተያየት የምናየው በሙሿቸው ውስጥ ነው። የልቅሶ ግጥሞች ስሜት መራሽ ስለሆኑ እንደ ሽንት ቤት ግድግዳ ጽሑፍ እውነተኛውን የልብ ሐሳብ የሚገልጹ ናቸው። ብዙ ጊዜም ከዘልማዱ አመለካከት ጋር የሚጋጩ ሐሳቦችን የሚያመነጩት አልቃሽ ሴቶች ናቸው። ለምሳሌ ከቴዎድሮስ ጋር በተደረገ ጦርነት ጦስ የባዕታ ማርያም ቤተ ክርስቲያን ስትነድ የተመለከተች አንድ አልቃሽ የሚከተለውን አመፃ ያዘለ እንጉርጉሮ አንጎራጉራ ነበር።
በሰማይ ላይ ሆነህ ስታላግጥ በሰው እናትህ ነደደች ሐዘኑን ቅመሰው።
ሐሳቡ አስቂኝ፣ በዛው ልክ በጣም አደገኛ ነው። ፈጣሪን ቅዱስ ለፍጥረቱም አዛኝ አድርጎ በሚያምን ማኅበረሰብ ውስጥ እግዚአብሔርን እንደ አለቃ ገብረሐና በሰው ጉዳት የሚስቅ አድርጋ ማቅረቧ የድፍረቷን ልክ የሚመሰክር ነው። ሴትየዋ እግዚአብሔር ሰጠ፣ እግዚአብሔር ነሳ እያለ የመጣውን ሁሉ በጅልነትም በለው በጸጋ ተሸክሞ ከሚኖረው አብዛኛው ሰው የተለየች ነች። ሐሳቧ ከዘልማዱ አመለካከት ጋር መጋጨቱን የምንረዳው የሚከተለውን አጸፋ ምላሽ ማስከተሉን ስናነብ ነው። ለተለመደው ሐሳብ ወኪል ሆኖ አጸፋውን ያቀረበው ሕሩይ ወልደ ሥላሴ የተባለው ባለሥልጣን ጸሐፊ ነው። የልቅሶ ዜማ በሚለው መጽሐፉ ይህንን ግጥም ከጠቀሰ በኋላ ይህች ሴት ያለ እውቀት በብስጭትና በሐዘን እንዲህ ብላ ገጠመች እንጂ እግዚአብሔርስ የሰው እጅ ከሠራው ከቤተ ክርስቲያን ይልቅ እርሱ በሠራው በሰው መቃጠል እንደሚያዝን የታወቀ ነገር ነው።
ስለዚህ ቅዱስ ጳውሎስ እንዲህ ይላል ይሉና የቅዱስ ጳውሎስን ጥቅስ ያስከትላሉ። እዚህ ላይ በማመንና በማመዛዘን መካከል ያለ ግብግብ በግልጥ ይታያል። ለህሩይ የእውቀት ምንጭ የተለመደው መጽሐፍ ነው። ሴትየዋ ግን በራሷ ልብ ውስጥ የፈለቀውን እውቀት አዳምጣለች። ህሩይ የጳውሎስን ልብ ማዳመጥ በቂ ሆኖ አግኝቶታል። የጳውሎስ ድምፅ የተረጋገጠ የእውቀት ምንጭ ሆኖለታል። እናም የአልቃሹቱ ሴት እንጉርጉሮ በመንፈስ ቅዱስ አናጋሪነት ሳይሆን በብስጭትና በሐዘን ገፋፊነት የተገኘ በመሆኑ ውድቅ አድርጎታል። አፄ ዮሐንስ አራተኛ ከንጉሥ ተክለ ሃይማኖት ጋር ተጣልቶ ጎጃምን በደበደበበት ወቅት ባላገሮች እግዚአብሔር በደላቸውን አይቶ እንደሚበቀልላቸው ጠብቀው ነበር። ግን ለጊዜው በንጉሠ ነገሥቱ ላይ የወረደ መብረቅ አልነበረም። አንዲት ተበዳይ ሴት ይህ ጉዳይ የእግዚአብሔርን ሕልውና እንድትጠራጠር ስላደረጋት እንዲህ ብላ አንጎራጎረች።
ከሀበሻ ወዲህ ከሀበሻ ወዲያ ሰውንም ገረመው እኔንም ገረመኝ። ዮሐንስ እግዜርን ገድሎታል መሰለኝ።
እግዜርን ገድለነዋል በሚል መርዶው የሚታወቀው ፈላስፋ ፍሬድሪክ ኒቼ ነው። ይህ ሪዛም ጀርመኔ ሴቶች ከማርገዝና ከመውለድ በቀር የረባ የአእምሮ ፍሬ አያበረክቱም የሚል እምነት ነበረው። እምነቱ የተሳሳተ መሆኑን ለመረዳት እሱ ያነበበውን ያክል ሳታነብ በሦስት ስንኝ መስመር እሱ የደረሰበት የአስተሳሰብ ጥግ ላይ መድረስ የቻለች ይህች ባላገር ሴት ምስክር ናት።